ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ ቤተሰቦች፣ እንኳን ሰላም መጣችሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች እንግዲህ ዛሬ ሐመረ ብርሃን የብራና መጽሐፍት ስራ ድርጅት ያዘጋጀው አውደ ርዕይ አለ። አውደ ርዕዩ የተዘጋጀው በጊዮን ሆቴል ነው። ወደዛ በቀጥታ የምንሄድ ይሆናል። ምናልባት በማህበራዊ ሚዲያ የሰማችሁ ትኖራላችሁ። እንግዲህ በማህበራዊ ሚዲያ ላይ የተለያዩ ቪዲዮዎች ይንቀሳቀሳሉ። አካባቢ ሄደው አውደ ርዕዩን የጎበኙ፣ የአውደ ርዕዩ ላይ እየተሳተፉ ያዩትን እንደዚሁ በተለያዩ ምስሎች እያስደገፉ አሳይተውናል። እኔም እሱን አይቼ እንዲሁም አባቶች ብፁዕ ቅዱስ አቡነ አብርሃም በዕለቱ ተገኝተው ያው አውደ ርዕዩን በቡራኬ ከፍተውልናል። እስኪ እንስማ።
እግዚአብሔር በየዘመናቱ ስራ መስራት ይቻላል። ይህን ይሰራሉ ተብለው የማይታሰቡትን የማይታሰበውን ስራ እንዲሰሩ ማድረግ የእሱ የባህሪው ነውና በዚህ እግዚአብሔርን እናመሰግነዋል።
አባታችን ቡራኬው ትድረሰን። አውደ ርዕዩ ወደ ተዘጋጀበት ቦታ አቅንተናል። ለልዩ አውደ ርዕዩ የተዘጋጀው በጊዮን ሆቴል ነው። መስቀል አደባባይ አካባቢ ስቴዲየሙ አቅራቢያ ያለ ታዋቂ ሆቴል ነው። ጊዮን ሆቴል ውስጥ ነው የተዘጋጀው። ንጹህ ምንጭ ኢትዮጵያ በሚል ማለት ነው። ሐመረ ብርሃን ወይም የብራና መጽሐፍ ስራ ድርጅት ነው ይህንን ትልቅ ድግስ ያዘጋጀልን። ወደ ቀድሞው ነገር እንመለስ ይለናል ማለት ነው። ይህ ድርጅት የተመሰረተው በ2000 ማለትም ጽንሰ ሀሳቡ የተመሰረተው በ2010 ዓመተ ምህረት ነበረ። በጥቂት ወንድሞችና በጥቂት ሀሳብ አመንጭነት ተጀመረ ነው የሚሉት። ነገር ግን ወደ ተግባር ወይም ስራ የጀመረው በ2011 ዓመተ ምህረት እንደተጀመረ ተነግሮናል ማለት ነው። ወደ ውስጥ ገብተናል። ውስጥ ላይ እንደገባን ትኬት መቁረጥ ነበረብን። ትኬት ቆረጥን። የመግቢያ ትኬት ነበረ። ከዛን የእንግዶች ማለትም አውደ ርዕዩ ታዳሚዎች የሚያርፉበት ቦታ ነበር። እዛ ካረፍን በኋላ አንድ ቦታ ሰብስበውን ገለጻ አደረጉልን። ውስጥ ላይ አውደ ርዕዩ ላይ የሚካተቱ ነገሮች የተካተቱ የሚያሳዩን ነገሮች ማለት ነው ገለጻ አደረጉልን። ስለ ስያሜውም አጠቃላይ ምን ማለት ነው ሐመረ ብርሃን የሚለውንም አመጣጡንም ሙሉ ገለጻ ከተደረገልን በኋላ ያው ቀጥታ ወደ እንትን ወደ ኤግዚቢሽን ወደ ዋናው እንትን እንድንገባ ነው የተደረገው ማለት ነው። እይታው በአይናችን በተግባር እየተሰራ ያለበትን ቦታ ለማየት የተለያዩ ክፍሎች አሉት። እነሱን በቅደም ተከተል እንድናይ አድርገውናል ማለት ነው። ይህ ድርጅት እንግዲህ ዓላማ የራሱ የሆነ ዓላማ አለው። የራሱ የሆነ ከዓላማው ቀጥሎ ተልእኮ አለው። እንዲሁም ስያሜ እንት ይቅርታ ተልእኮ አለው፣ ራዕይ አለው ማለት ነው። እና እሱን አጠቃላይ ገለጻ ተደርጎልናል ማለት ነው። በአስተናባሪዎቹ ማለትም ገለጻ ያደረጉልን በባለሙያዎቹ ማለት ነው። በድርጅቱ ውስጥ ባሉ ባለሙያዎች ገለጻ ተደርጎልናል ማለት ነው። ስናይ ያው እንዳንደናገር በሚለው የሚሰሯቸውን ስራዎች በአግባቡ የምናያቸውን ነገሮች እና የሰማናቸውን በጋራ በማድረግ ያው የምናየው ነገር የተዋበና ምቹ እንዲሆን ማለት ነው፣ እንዳንደናገር አጠቃላይ ገለጻ ተደርጎልን ወደ ዋናው ለመግባት እያሟሟቅን ነው ማለት ነው። ቀጥታ እንግዲህ የመጀመሪያው ላይ በነገራችን ላይ የምናየው መጀመሪያ ገለጻ የሚደረግልን ስለ ስነ ጽሁፍ፣ ስነ ጽሁፋችን ምን ይመስላል፣ ስነ ቋንቋ፣ ስነ ልሳን እነሱን ነገሮች የያዘ የመጀመሪያው ክፍል ላይ የምናይ ይሆናል። ከዛ የቆዳ ክፍል አለ። ከቆዳ ክፍል የመጽሐፍት ክፍሎች አለ። እነሱም ያው በቅደም ተከተል የምናያቸው ይሆናል። ስለዚህ ቀጥታውን ወደ ቀጣዩ አውደ ርዕያችን ነው የምንሄደው ማለት ነው። እዚህ ጋር ያበቃል እስካሁን የነበረው ቃላዊ ገለጻ። በቀጣይ ደግሞ በአይናችን እያየን ምስሎችን በተንቀሳቃሽ ምስል አስደግፈን የምናይ ይሆናል።
ወደ ቀጣይ አብረን እንጓዝ።
ያስቀመጡልን ስነ ፊደል ማለት ምን ማለት ነው ከሚለው ከተነሳ፣ ስነ ፊደል ማለት በየጊዜው እያደገ የመጣውን የቁም ጽሕፈቱን ቅርጹን የሚያሳይ ምን ይመስል ነበር ስነ ፊደሉ በተለያዩ ዘመናት የሚለውን ነገርም የሚያሳይልን ነው። ምን ይመስል ነበር የሚለውን መመልከት እንችላለን። እዚህ ጋር በድንጋይ ላይ የተገኙ ጽሑፎች እንደሚያስረዱን ከክርስቶስ ልደት 1000 ዓመት ቀደም ብሎ የሚገኘው የሳባውያን ፊደል ነው። በሰባተኛው መቶ ክፍለ ዘመን በሐም ዘመን በቁፋሮ የተገኘው የድንጋይ ላይ ጽሑፍ አለ። በተስዓቱ መነኮሳት ዘመን ደግሞ በአባ ገሪማ የተጻፈው የማቴዎስ ወንጌል አለ። በእነዚህ ላይ እንትን እያልን ፊደላት ምን ይመስሉ ነበር በተለያየ ዘመን የሚለውንም እያየን፣ ሌላው መልእክት ደግሞ ንጹሕ ምንጭ ስንል ምን ማለታችን ነው? ኢትዮጵያዊ መነሻ ያለውን ቤተክርስቲያናዊ መነሻ ያለውን የግዕዝ ፊደል ለትውልዱ እንዴት ነው የምናስተላልፈው የሚለውን ስሜትም ለመጫር ያክል ነው ማለት ነው። እዚህ ጋር የምትመለከቱት ደግሞ ነገስታቱ በተለያየ ዘመን በነበሩበት ወቅት ፊደላቱ ምን ያክል ለውጥና እድገት አሳይቷል፣ አምጥቷል የሚሉትን ምንመለከተው ይሆናል ማለት ነው። በመቀጠል እዚህ ጋር የምታዩት በ10ኛው መቶ ክፍለ ዘመን የነበረው የፊደላት ቁጥር እና የቁጥሮች ቅርጽ ነው። እዚህ ጋር የምታዩት ያው ዲቃላ ሆሄያትንም ይጨምራል። እዚህ ጋር ደግሞ የምታዩቸው ሊቃውንት ስለ ፊደል የራሳቸውን መግለጫ ወይም ደግሞ ገለጻ ያደረጉ ሊቃውንት ናቸው። ሊቁ አስረስ የኔሰው ፊደል ሐውልት ነው፣ ሐውልትም ፊደል ነው፣ ፊደል መልክ ነው፣ መልክም ፊደል ነው ብለዋል። ሊቁ ኪዳነ ወልድ ክፍሌ ደግሞ ፊደል ማለት የቋንቋና የቃል የአነጋገር ሁሉ ምልክት ወይም ደግሞ መገለጫ ነው ብሎታል። ፊደል ማለት ነቃ ጥበብ፣ የጥበብ ምንጭ፣ እውቀት የጠፋበትንም የሚያበራ መራሔ ዕውር ብለው አቡነ መልከ ጼዴቅ ወይም ደግሞ ሊቀ ስልጣናት ሀብተ ማርያም ገልጸውታል ማለት ነው። እንግዲህ እነዚህ ነገሮች ለምን አስፈለገ የተባለውን ወይም ደግሞ ፊደል ለምንድን ነው የሚያስፈልገው የሚለውን አእምሯችን ላይ የሚያስቀምጡልን ነገር ናቸው ማለት ነው። መራሔ ዕውር ማለት እንግዲህ እውቀትን የምንገበይበት አንድም ከፊደል ተነስተን ነው። ፊደል የሚወልዱትን ቃል፣ ቃሉ መልእክት ሲያስተላልፍ ከዛ የምናገኘው ነው ለማለት ነው። መራሔ ዕውር መጽሔተ አእምሮ ይሉታል። እንግዲህ አንድ ሰው ከሌላኛው አእምሮ የተወለደውን እውቀት ከሆነ ወደ ራሱ የሚወልደው፣ ሌላኛው ደግሞ ሌላኛው አእምሮ የሚወልደውን እውቀት ለትውልድ ለማስተላለፍ ምን ይባላል? መጽሔተ አእምሮ ወይም ደግሞ አእምሮ ላይ ያለውን ነገር የሚያንጸባርቅልን የሚያበራልን ማለት ነው። እንዴት ነው? የተደበቀውን የማይታየውን የንግግር ምልክት የማይታየውን ሀሳብ ምስል እንዲሰራ የምናደርግበት ነው ለማለት ነው መጽሔተ አእምሮ ማለት። ፊደላችንና ትርጉማቸው። ፊደላችንና ትርጉማቸው ስንል ኢትዮጵያ ወይም ደግሞ የኢትዮጵያ ቀደምት ሊቃውንት ፊደላትን ሲያስቀምጡ የራሳቸው መለኮታዊ ትርጓሜ ወይም ደግሞ ከመለኮታዊ ጋር ትስስር ያላቸው ቃል ትርጉም እንዲኖራቸው ተደርገው ነው የተሰሩት። አመጣጣቸውም እንደዛ ነው። አበገደ የሚለው ከየት ነው የመጣው? ሀ ለ ሐመሩ ሐ የሚሉት ምን ምን ትርጉም አላቸው? ከሀ እስከ ፐ የሚለው ግዕዝ የተማራችሁ ካላችሁ በጣም መልካም፣ እንግዲህ ታውቁታላችሁ ማለት ነው። ሀ ብሂል ሀልዎቱ ለአብ የሀሌታው መለያ ሀሌታው ሀ ሲሆን፣ ሐመሩ ሐ ሲሆንስ ሐመ ወሞተ ይለያል። ብዙኃኑ ሀ ሲሆንስ ኀብአ ርእሶ ራሱን ደበቀ ወይም ደግሞ ኀብአ ርእሶ፣ ኀብአ ርእሶ ማለት ራሱን ሰውሮ ተገለጠ ብሎ ነገረ መለኮትን ነገረ ክርስቶስን እየሰበከ የሚመጣ ነገር አለው ማለት ነው። አሌፍ ብሂል አብ ፈጣሬ ኩሉ ዓለም አበገደ አቡጊዳ ሄውዞ የሚለው ቃል አመጣጡ ማለት ነው። አስተዳደር ይባላል። ይሄ አስተዳደሩ ከምንድን ነው የሚጀምረው? ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እያለ ይቀጥላል ማለት ነው። እንደዛ ስለሚሆን ነው አቡጊዳ ሄውዞ የሚለው እንጂ መነሻቸው የአ ወይም ደግሞ አበገደ የሚለው አ ከተነሳ አሌፍ ብሂል አብ ፈጣሬ ኩሉ ዓለም፣ በ የሚለው ላይ ደግሞ ቤት ብሂል ባዕል እግዚአብሔር፣ ጋሜል ግሩም እግዚአብሔር እያለ ዳሌጥ እያለ ይሄዳል። አቡጊዳ ዳ ላይ ደረስን አይደል? ሄውዞ ይላል። ሄ ሄት ብሂል ሕያው እግዚአብሔር እያለ ይቀጥላል። ዋው ብሂል ዋሕድ እግዚአብሔር እያለ ይቀጥላል። ዛይ ብሂል ዛይ ዝኩር ወይም ደግሞ ዛይ ተዘከር እያለ ይቀጥላል ማለት ነው። እንደዚህ ሂዶ አቡጊዳ ሄውዞ የተነሳንበትን ማየት እንችላለን ማለት ነው። በዚህ መልኩ ለምን አስፈለገን ፊደል? ኢተወልደ መጽሐፍ ዘእንበሌሁ ለፊደል በግዕዝ ነው፣ በአማርኛ ያለ ፊደል ምንጭነት። ስለዚህ እንደ ጅረት የፈሰሱ መጽሐፍትን ልናገኛቸው አንችልም። ጋር የሚጻፉ መጽሐፍት ያለ ፊደል አይጻፉም። ስለዚህ መነሻችንን እንወቅ፣ የራሳችን መነሻ እንወቅ፣ እናሳድገው፣ ለልጆቻችን እናስረክብ፣ እንዳይጠፋ የእኛን አሻራ እናስቀምጥ። ከዚህ በኋላ ፊደልን ያወቀ ሰው ጽሑፍ ሲያሰፍር ማወቅ ያለበት ሶስት መሰረታዊ ነገሮች አሉ። ፊደላትን ተርታቸውን ጠብቆ የሆሄያትን አእምሮ ላይ ማስቀመጥ ወይም ደግሞ ማወቅ መጠንቀቅ፣ ሞክሼ ሆሄያትን መለየት። በጣም አስፈሪ የሆነው አሁን ዘመኑ ላይ እነዚህ ነገሮች ባጣን ቁጥር መልእክቱ እየተበረዘ እየተከለሰ ይመጣል የሚባለው አሁን ብራና የሚያስፈልገው አንድ እንቁ የሆነ ጸሐፊ ወይም ደግሞ አንድ ሊቅ ያስቀመጠው ጽሑፍ ሳይበረዝ ሳይከለስ ለትውልድ እንዲተላለፍ ነው።
ነገር ግን በዘመኑ የሚጽፉ ጸሐፊያን ሞክሼ ሆሄያትን አያውቁም። የሚያስተላልፉት መልእክት የተለየ እንደሆነ አያውቁም። ግዕዝ ላይ እንምጣና ማለት ግዕዝ የሚያውቀውም ትንሽ ነው። በዛው ልክ ግን ግዕዝን እንደሌላ ቋንቋ ብንጠቀምበት ሊያስፈራ የሚችለው እነዚህን ፊደሎች አለመለየት ነው። ሞክሼ ሆሄያት የሚባሉ ንጉሱ እሳቱ ሰጋ ሲደበላለቅ የሚያመጣው የምስጢር ልዩነት ምን ያክል አደጋ አለው የሚለው ምስራቅ የሚለው አሁን አንደኛው ተውትና ሌላውን ምስራቅ የሚለው ሰረቀ ዘረፈ የሚለውና ደግሞ ሰረቀ ወጣ ተወለደ የሚለው ሁለቱን ምስራቅን ስንጽፋቸው ምን ያክል አደጋ ሊፈጥር ይችላል ወደፊት በዚህ መልኩ ሊጻፍ። ስለዚህ እነዚህ ነገሮች ጠንቅቆ ማወቅ አለበት ማለት ነው ሞክሼ ሆሄያት። ሌላው ደግሞ ብራና ላይ ሲያርፍ ምን ይመስላል የሚለውንም መለየት አለበት። መጠኑና ያጻጻፍ ስልቱን ነው። እዚህ ጋር በምትመለከቱት መልኩ ይሰፍራል ማለት ነው። ሲሰፍር እንዴት ነው? ቅጠል ይባላል። ይህ ሙሉ page ሁለቱ እንደዚህ የያዘው ቅጠል ይባላል። የብራናው ክፍል ቅጠል ይባላል። ይሄኛውና ይሄኛውን የያዘው ቅጠሉ ላይ ጽሁፉ ሲያርፍ ህዳግ የሚባል ነገር አለው። ከመጀመሪያው ጠርዝ ወይም ከታችኛው ጠርዝ እስከ ጽሁፉ፣ ከላይኛው ጠርዝ እስከ ጽሁፉ ደግሞ አርዕስት ይባላል። ርዕሱ የሚቀመጥበት ማለት ነው። ህዳግ የሚባለው ደግሞ የሚተው ነገር ማለት ነው። ሀደገ ተወ ይላል ግዕዙ። ህዳግ ማለት ምንተው ለምንድን ነው የሚባል ፊደሉ ወይም ደግሞ ሆሄያቱ ላይ እጃችን እንዳይነካ መጽሐፉን ስንይዘው ማለት ነው። ህዳጉ። በዚህኛው በኩል ደግሞ ግሌት ይባላል። ይሄኛው ቦታ በዚህኛው ያለው ባዶ ቦታው ግሌት ይባላል። ይችኛዋ ባዶ ቦታ ከወንዙ ወይም ደግሞ ከጅረቱ እስከዚህ ያለችዋ ብሌት ወይም ደግሞ ምስማክ ትባላለች። ሐውልት የሚባለው ይሄኛው ነው። አምዱንና አምዱን ከፍሎ የሚይዘው ማለት ነው ባዶ ቦታ እያለ ይቀጥላል። በእያንዳንዷ ፊደል መካከል ያለው ልዩነት ራሱ የግራፊክስ አቀማመጡ ስም አለው፣ ስያሜ ተሰጥቶት ነው የመጣው ማለት ነው። እንግዲህ በዚህ መልኩ የተቀመጠውን ጥበብ ወደኋላ የተደበቀውን የሞተውን ነገር አንስቶ ነው ሐመረ ብርሃን ወደ ትውልድ ለማስተላለፍ እየሞከረ ያለው። ይህን ነገር ምን ያክል ታውቃለሁ? ካወቃችሁት መልካም፣ ልጆቻችሁ ሲያውቃሉ የሚለውን ነው። እነዚህን ጽሁፎች ካበላሸ ምን ይባላል ለሚለው እዚህ ጋር ማየት ትችላላችሁ። አርዕስቱ ከህዳጉ በፍጹም መብለጥ የለበትም። ለምን? ህዳጉ ሰፋ ያለ space ነው መኖር ያለበት። አርዕስቱ ለርዕስ መጻፊያ ያክል ነው መቀመጥ ያለበት ማለት ነው። እነዚህ ነገሮች አቃቂር ይባላሉ። አንድ የቁም ጸሐፊ እነዚህ ነገሮች ካጓደለ አቃቂር ወይም ደግሞ ነውር ይባላል፣ ስህተቱ ማለት ነው። ሰውየው ነውረኛ ይባላል ማለት ነው። አርዕስት ከህዳግ ሲበልጥ፣ ሐውልት ከምስማክ ሲሰፋ፣ ሐውልት የሚባለው ይሄ ነው አይደል? ምስማክ ይሄ ነው። ከዚህኛው ይሄኛው ከሰፋ ይሄም ነውር ነው፣ ነውር ነው። ይችኛዋ ቦታ በዚህኛው መስመርና በዚህኛው መስመር ያለችዋ ክፍተቱ ከፊደሎች መጠን ካነሰ ይሄም ነውር ነው ማለት ነው። እንደዚህ እያለ ይቀጥላል። በጣም ብዙ ነውሮች አሉ። ስርዓተ ነጥቦቻችን አሉ። ለየት የሚሉት 3 ነጥብ እና 7 ነጥብ ናቸው። 3 ነጥብ ብራና ላይ ጥያቄ ምልክት አታገኙም። እሷ ናት ለጥያቄ ምልክትነት 3 ነጥብ እንጠቀማለን። አንቀጽን ከአንቀጽ ለመለየት 7 ነጥብ፣ ሌላው ተመሳሳይ ነው። እዚህ ጋር የምታዩት እና ስለ ፊደል በጣም በደንብ የምታውቁ ካላችሁ በጣም ጥሩ ነው። ለትውልዱ አስተላልፉ። ማታውቁ ካላችሁ ደግሞ እንግዲህ ከምንጩ ጀምራችሁ እናንተም ማውቃችሁ ለልጆቻችሁ ታሪክ አስቀምጡ።
የፍየል ቆዳ ከፍየሉ መጀመሪያ ከተገፈፈ በኋላ በላርጎ ይታሽና በውሃ አድርጎ 3 እስከ 5 ቀን ይዘፈዘፋል ማለት ነው። ወይ ሶስተኛው ቀን ወይ አራተኛው ቀን አንዱ ቀን ይወጣና ልክ እንደምታዩት ሁለት ገጽ አለው አይደለ? የፍየሉ የስጋ ገጽና የፀጉር ማለት ነው። በስጋው ገጽ በኩል እርጥብ ይሆናል፣ እንደዚህ ይወጠራል። እንደተወጠረ እንደምታዩት የያዘው በእጁ ካራ ነው። ይሄ ደግሞ ድንጋዩ መራመሚያ ይባላል። መጀመሪያ ወጥሮ ስጋ ይኖረዋል። ስጋውን ይገፋል በካራው ማለት ነው። ያሁን ተነስቶ ነው ያለው። ቀጥሎ ደግሞ በመራመሚያው ይራምማል ማለት ነው። በዚህ ይራምማል። አሁን ደግሞ ተመልሶ አሁን የሚቀር ስጋ ካለ በዚህ በካራው እየፋቀ የስጋ ገጹ ቀለም እንዲቀበል ማለት መቀበል እስኪችል ድረስ ወይም ለጽሁፍ እስኪመች አድርጎ ይፍቀዋል ማለት ነው። በእንደዚህ አይነት ሂደት የስጋ ገጹን ለጽሁፍ ያዘጋጃል ማለት ነው። ይህን ከጨረሰ በኋላ ቀጥሎ ደግሞ ያለው የፀጉር ገጹ ነው። እሱን ፀሐይ ላይ አድርቆ ነው። ይሄኛው በቅባቱ ነው እንትን የሚለው፣ የፀጉር ገጹን ደግሞ ፀሐይ ላይ አድርቆ አድርቆ እንደምታዩት እዚህ ጋር በእጁ የያዘው መጥረቢያ ነው። በመጥረቢያው መጀመሪያ ፀጉሩን ያለሰልሳል፣ ይፍቃል። ቀጥሎ ደግሞ ሰግላጥ ይባላል። ሰግላጥ የስጋው በፀጉሩ በኩል ያለው ስጋ ሰግላጥ ይባላል። እሱንም ያሳልፋል ማለት ነው። ልክ እሱንም እንደዚህ እየፋቀ ለጽሁፍ እንዲመች አድርጎ የፀጉር ገጹንም እንትን ይላል ማለት ነው። አድርጎ ልክ በሁለቱም በኩል ለጽሁፍ ያመቻል። ወይም መጽሐፉ ቀላሚ የሚለው ክፍል ሲያወጣ ባለሙያው ቀጥታ ወደ የሚሄደው ሁለተኛው ክፍል ደግሞ የቅጽ ክፍል ይባላል። ቅጽ ክፍል ምስሉ እዛ ጋር ያሳያችኋል። ይሄ ባለሙያ ወረቀት A3 size፣ A4 size የምንለው paper አለ አይደል? ልክ እንደዛ ከፋፍሎ የመቆራረጥ ክፍል ነው ማለት ነው።
እዛ ጋር እንትኑ ተገፎለት ደርቆ፣ ጸጉሩ ተገፎለት ደርቆ ያለቀለት ብራና ይሄንን ይመስላል። ይሄ ብራና ግን ቀጥታ ወደ ስራ አይገባም። ለምሳሌ እኛ በዘመናችን አንድን ጽሁፍ ለማውጣት A3፣ A4 size እንላለን አይደል? እነሱ ደግሞ በብራና የሚጠቀሙት በዚህ size ነው። ቅጽ ብለው ይጠሩታል። አንድን ጽሁፍ በታምረ ማርያም ቅጽ አውጣልኝ ከተባለ ታምረ ማርያም ምን እንደሚያክል ያውቃሉ። እንዲሁም ደግሞ ትንንሾቹ እስከሚታዩበት ልፋፈ ጽድቅ እስከሚባለው ድረስ እነዚህ ምንድናቸው? ቅጾች ናቸው። ወይም ደግሞ በእኛ ቋንቋ size ነው የምንለው አይደል? Size የምንላቸው ናቸው ማለት ነው። ስለዚህ ይሄ የብራና ጸሐፊያን የሚግባቡበት ነው። ይህን ካወጡ በኋላ ቀጥሎ የሚሆነው መጻፊያቸውን ቀለም ነው የሚያዘጋጁት። ቀለሞቹን ለማሳየት ያክል የምናዘጋጃቸው ጥቁሩን ቀለም እዚህ ጋር የምታዩት ገብስ ነው። ገብስ በደንብ አሮ ተቆልቶ የገብስ አሩር ይባላል። እንዲሁም ድግጣ የሚባል እጽዋት አለ። እሱን በመጠቀም ጥቁሩን ቀለም እናዘጋጃለን። ቀዩ ቀለም ደግሞ የሚዘጋጀው ዋናው ከደለሹት ነው። ይሄ ቅጠሉን ሳይሆን የምንጠቀመው ስሩን ነው የምንጠቀመው። ተፈጭቶ ነው እዚህ ጋር የምታዩት። እነዚህን ደለሹቱን ደግሞ ለመቀላቀያ ቀይ አፈር አለ፣ ድድሆ፣ ቀይ ድንጋይ እንጠቀምና እናቀላቅለዋለን። ነገር ግን እንደ ጥቁር ቀለም ቀይ ቀለም አይዝም። ስለዚያም እንዲይዝና እንደ ጥቁር ቀለም እንዲሆን ሙጫ ይጠቀሙበታል ማለት ነው። ይሄንን
የምን ሙጫ ነው ሙጫው?
ይሄ የእንትን ላይ ያሉ ዛፎች ላይ ያሉ ሙጫዎች አሉ አይደል? የእነሱ ሙጫ ማለት ነው። እዚህ ጋር እንዳለ ያሉት የተፈጥሮ መስሪያዎች ናቸው እና ሙጫ ይጠቀማሉ። ቀይ ቀለሙን ያዘጋጃሉ ማለት ነው። ቀለሙ የሚዘጋጀው ቢያንስ ከ3 ወር እስከ 7 ወር ይፈጃል። ከተደባለቁ በኋላ በፀሐይ እየታሸ ነው ቀለሙ ብራናው ይይዘዋል አይዘውም እያለ እየተፈተነ እንደ ቀለማቱ ከ3 ወር እስከ 7 ወር ይፈጃሉ። መጻፊያቸው ደግሞ ከቀርከሃ ነው የሚዘጋጀው። ሁለት አይነት ነው የሚጠቀሙት። አንዳንድ ቦታ ላይ ደግሞ የቅኔ ተማሪዎች ሌላ ሶስተኛ መጻፊያ ይጠቀማሉ። ዋናው ግን ጉልህና ረቂቅ ብለው ይጠሯቸዋል። ረቂቅ የሚሉት በቁመታቸው አይደሉም። እዚህ ጋር በምታያቸው በጣም ሹል ናት ይችኛዋ ረቂቅ ትባላለች። እንዲሁም ዶልዶም ያለው ደግሞ ይሄኛው ጉልህ ተብሎ ይጠራል። ትንሿ ያልኳችሁ ደግሞ እዚህ ጋር አላገኘናትም፣ ብዙ ጊዜ ስለማይጠቀሙባት ንዑስ ረቂቅ የምትባል ደግሞ የሚጠቀሙባት አሉ። በዋናነት እነዚህን ይጠቀማሉ ማለት ነው። ይሄ ካለቀ በኋላ የሚሆነው ብራናውን ለመጻፍ ማዘጋጀት ነው። እዚህ ጋር የምታያቸው እዚህ ጋር ብሶች ይታያቸዋል አይደለ? እነዚህ ብሶች የሚወጡት በእንደዚህ አይነት እንትኖች ናቸው የሚጠቀሙባቸው። በጣም ሹል ይሆናል። አሁን እዚህ ጋር ማስቀመጥ ስላልቻለ ነው። ይሄ ዱልዱም የሚታዩት መስመሩን ለማስመር የሚጠቀሙባቸው ናቸው። እንደምታዩት በጣም ትክክል ነው አይደለም? እዚህ ጋር አሁን መስመሮቹ በጊዜ ብዛት የሚጠፉ ስለሆኑ ነው። እዛ ጋር በደንብ አሳያችኋለሁ። መስመር ተሰምሮ ነው የሚጻፍበት። እነዚህን ለመብሳትና መስመሮቹን ለማስመር እነዚህን መሳሪያዎች ይጠቀማሉ። ይሄ ካለቀ በኋላ ወደ ጽህፈት ስራ ነው የሚገቡት። ጽህፈቱን ደግሞ ለማሳየት ያክል ወደዚህ ጋር እንሁንና ይሄ እንደሚጽፉበት አምድ ይለያያል። አንድ አምድ ያለው ከሆነ ሐውልት የለውም። እዚህ ጋር የምታዩት ስንት አምድ አለው? ሶስት አምድ ስላለው ስንት ሁለት ሐውልት ይኖረዋል ማለት ነው። ጽሁፎቹ እንደምታያቸው እንደዚህ ነው። ማስመሪያቸው ተሰምረው እነዚህ የሚሰመሩት መስመሮች ሲራክ ተብለው ይጠራሉ። ይሄ ካለቀ በኋላ ወደ ጽህፈት ይገባሉ። እዚህ ጋር የምታያቸው የህትመት መጽሐፍት ስለሆነ እየተገለበጡ ያሉት ለረጅም ጊዜ ምን አላሉ፣ ምንም አይነት እንትን አልተደረገላቸውም፣ ማሻሻያ እንዲሁም እርማት አልተደረገላቸውም። መጀመሪያ እነዚህ ራሱ መጽሐፍቶቹ ምን ይደረጋሉ? እርማት ይሰጣቸዋል። ታርመው ካለቁ በኋላ ስህተት ከተገኘባቸው ከላያቸው እየተሰረዘ ይጻፋል። ከዛ ቀጥሎ ወደ ጽህፈት ይገባሉ ማለት ነው። ጽህፈቱን ሲጽፉ ሁለት ቀለም ነው የሚጠቀሙት፣ ጥቁርና ቀይ ነው የሚጠቀሙት። ብዙውን የሚጽፉት በጥቁር ቢሆንም ቀይ የሚጠቀሙት ለእግዚአብሔር ስሞች፣ ለቅዱሳን እንዲሁም በዛ መጽሐፍ ላይ በደንብ አጽንኦት ተሰጥቶ ሊነበብ ይገባል ተብሎ የሚታስበው በቀይ ይጻፋል። እንደዚህ ተጽፎ ካለቀ በኋላ ደግሞ የሚጽፉት ጸሐፊያን ሰዎች ስለሆኑ ስህተት ይኖራል። እዚህ ጋር የምታያቸው ሊቃውንት ደግሞ እዚህ ጋር እንዲሁም ደግሞ እዛ ጋር ያሉት ሊቃውንት ደግሞ ምንድን ነው የሚያደርጉት? የተጻፈውን ብራና የማሻሻል ስህተት ካለበት እንዲሁም ደግሞ አገባብ ከተሳሳተ እሱን ያዩና ያርማሉ። በቃ ይሄ ያልፋል አይባልም። እንደዚህ ስህተት ካለ ይመለሳል ለቁም ጸሐፊው ማለት ነው። ለቁም ጸሐፊው ይመለስና ተፍቆ ደግሞ ይጻፋል። እንደዛ ታይቶ አልቆ ይሄ አሁን ቢቀመጥም ትውልድ ቢጠቀምበትም ይጠቅማል፣ አንባቢያን ጋር መድረስ ይቻላል ብለው ሲያምኑበት ወዴት ይልኩታል? ወደ ድጎሳ ክፍሉ ይልኩታል ማለት ነው። እዛ ጋር እንደምታያቸው የተጻፉት አንድ ላይ ሲሆኑ ብራና ይህንን ይመስላል። እንደዚህ ነው የሚደረገው። እዚህ የምታያቸው ማዳበሪያ ነው። ማዳበሪያ ተገምዶ ነው። ስለዚህም አንድ ላይ ይሰፋል ማለት ነው። ሙሉ እዛ ጋር የተጻፉት አንድ ላይ ሆነው አንድ አንድ መጽሐፍ ሲሰራ እንደዚህ ይሆናል። ይሄ ካለቀ በኋላ ለማሳየት ያክል የድጎሳው የመጀመሪያ ስራ የሚሆነው ገበታ መስራት ነው። ይሄ ገበታ ተብሎ ይጠራል። ይሄ ገበታው ከተለጠፈ በኋላ እንደዚህ ከተቀመጠ ጽሁፎቹ ሊበታተኑ ስለሚችሉ ወይም ደግሞ ብዙ መጽሐፎቻችን ላይ የሚያጋጥሙን የመገንጠል የመሰበር ነገር የድጎሳ መጽሐፍ ላይ አያጋጥምም። ለምን? እዚህ ከላይና ከታች የምትገባ ቶታን የምትባል ከቆዳ የምትሰራ እንትን አለች፣ መሳሪያ አለች። እቺ በዚህ በኩል ይሰፏታል። ስፌቱ ብዙ ጊዜ አይታይም ማለት ከዚህ በኋላ ስለሆነ ቆዳ የሚለጠፈው እቺ ስፌቱ አትታይም። በላይና በታች እቺ ትሰፋለች ማለት ነው። ይሄ ተሰፍቶ ሲያልቅ የምታዩት ይሄ ገበታ ይባላል። ይሄ ቆዳ የተለጠፈበት ማለት ነው። ይሄኛው ሲለጠፍበት ይህንን የመሰለ ይዘት ይኖሯል። በጣም እንትን ይላል፣ ይለሰልሳል። እንደምታዩት ግን ብዙ ጊዜ የተደጎሱ መጽሐፍቶች ካያችኋቸው ይህንን የመሰለ መልክ አይደለም የሚይዙት አይደለም። ብዙዎቹ የፋብሪካ ቆዳዎች ስለሆኑ መጽሐፍቶቻችንን አሁን እየጎዱብን ስለሆነ ራሳችን ማምረት ጀምረናል። ይሄ ራሳችን ጋር የሚመረት ቆዳ ነው። ይሄኛው ከተለጠፈ በኋላ የሚሆነው የተለያዩ ቅርጾችን ማውጣት ነው። እዚህ ጋር የምታያቸው መሳሪያዎች የቅርጽ ማውጫ ወይም የመደጎሻ መሳሪያዎች ናቸው። አፎቻቸው በጣም የተለያየ ቅርጾች ናቸው ያሏቸው። እነዚህን በመጠቀም እህታችን ለምሳሌ እየሰራች ያለችው ቅርጹን የማውጣት ስራ ነው። ቅርጾቹ ሲወጡ የምታያቸውን እነዚህ ቆዳዎች ውሃ ይርሳል። እንዲሁም ደግሞ ከእሳት ቀጥታ መጥቶ እዚህ ጋር ከሆነ ያቃጥለዋል። ስለዚያም እነሱንም በውሃ እያቀዘቀዘች ይህንን ውሃ እያራሰች በእነዚህ መልክ ይደጎሳል ማለት ነው። እነዚህ ቅርጾች ዝም ብሎ ለውበት የሚቀመጡ አይደሉም። ነገረ ክርስቶስን የሚተርኩ ግርፋቱን፣ እንዲሁም መስቀሉን፣ መስቀሉ አምስት ሲሆን አምስቱ አዕማደ ምስጢራት፣ ሰባት ሲሆን ደግሞ ሰባቱ ስርዓተ ቤተክርስቲያንን የሚያሳይ ነው ማለት ነው። ሚስጥር አለው። ይሄ ካለቀ በኋላ የሚሆነው የተደጎሰ ብራና ይሄንን ይመስላል። ብራና እያያችሁ ስለመጣችሁ ብራናዎቻችን ይሄንን ይመስላሉ ማለት ነው። ይሄ የተደጎሰ ብራና ነው ያለቀለት። የመጨረሻ እንደዚህ ይሆናል። እንደዚህ አድርገን ብቻ ግን አይደለም የምናወጣው፣ ብራናዎቻችንን ማስቀመጫ እንሰራላችኋለን ወይም ደግሞ ማህደር የምንለውን ማለት ነው። ትንንሾቹ ላይ ነው ብዙዎቻችሁ የምታውቋት አይደል? አባቶቻችን ይዘዋት አይታችሁ ታውቃላችሁ። እቺ ማህደር በትንንሾቹ ብቻ ሳይሆን የምታያቸው እንደዚህ ትልልቅ የሆኑ ብራናዎችን ማህደር መቀመጫ ይሰራላቸዋል፣ ይዘጋጅላቸዋል ማለት ነው። ማህደር ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ስነ ፊደሉ ላይ የጀመራችሁት ወደ ጽሁፍ ተቀይሮ አሁን ምን ሆኗል? መጽሐፍ ሆኗል። እንደምታዩት ብራናዎቹን እንደዚህ ሁሉንም ጽፈን ለእናንተ ብናደርስ ደስ ይለናል። ከተመሰረትን ገና 5 ዓመታችን ነው። በእነዚህ 5 ዓመታት ወደ 200 መጽሐፍትን ሰርተን ለገዳማት ልከናል። የብራናን ጥቅም በደንብ እነሱ ስለሚያውቁ አሁን ድረስ እየተገለገሉበት ስለሆኑ ለእነሱ ነው እያስረከብን የምንገኘው። ለአሁን ደግሞ ለእይታ ያቀረብናቸው እነዚህ ነው። በብራና የተጻፈ አቡነ ዘበሰማያት እነዚህ መግዛት ይቻላል። እንዲሁም ደግሞ ብራናውን ጽፈን እናንተ ጋር እስከምናደርሰው ደግሞ የታረሙ የህትመት መጽሐፍትን ደግሞ አዘጋጅተናል። እዛ ያስቀመጥናቸው ላሃ ማርያም እንዲሁም ወንጌል ዮሐንስ፣ ውዳሴ ማርያምን ታርመው ሊቃውንቱ አይተዋቸው በህትመት ተዘጋጅተዋል። አሁን ቶሎ ደርሶ የብራና መጽሐፍት እናንተ ጋር እንዲደርሱ ደግሞ በእውቀት በገንዘብ እንዲሁም ደግሞ በጉልበት ልታግዙን ይገባል። እዛ ጋር ስለ ቀለሞቹ ስነግራችሁ እኛ ጋር አሁን ያላገኘናቸው ብዙ ቀለማት የሚሰሩ አሉ። ነገር ግን ከጥናት የሚፈልጉ ስለሆኑ እናንተ ደግሞ በእውቀት ካገዛችሁን በደንብ በቅርብ ጊዜ ደግሞ ያላገኘናቸውን አግኝተን በደንብ እንጠቀምባቸዋለን ብለን እናስባለን እና እንድታግዙን ለማስተላለፍ ያክል ነው።
እዚህ ጋር የስነ ጽሁፉ እዚህ ጋር ያልቅና ወደ ነበረ ነገራችን እንመለስ። ንጹህ ምንጫችንን እንወቅ ካልን ደግሞ ጽሁፋችን ብቻ አይደለም አሁን አስጊ ደረጃ ላይ ያለው፣ ስዕሎቻችንም በጣም አስጊ ደረጃ ላይ ነው ያሉት አይደል? የምንጠቀማቸው የውጭ ስዕሎችን ነው፣ የተበረዙ ናቸው። የሰው ፊቶችን ነው እየተጠቀምን አሁን ያለ ነው። ስለዚያም እንዴት ይመስል ነበረ ስነ ስዕላችን፣ አባቶቻችን እንዴት ይስሉ ነበር የሚለውን ደግሞ ወደ ቀጣዩ ክፍል ልምራችሁ። ስለመጣችሁ እናመሰግናለን።
እናመሰግናለን።
የመጀመሪያው ስዕል ባለቤት ገላጭ የምንለው ነው። እዛ ጋር ልክ ስዕል አለ። ልክ ዳዊትን ስንከፍተው ፊት ለፊት ላይ ይሳላል። ይሄ ማለት የመዝሙሩ ባለቤት ዳዊት ነው ለማለት ነው። ልክ ውዳሴ ማርያምን ስንከፍት የእመቤታችን ስዕል እንደሚታይ። ሁለተኛው ተራኪ ስዕል ማለት ነው። ታሪክን በስዕል ማስቀመጥ ማለት ነው። ታቦተ ጽዮን ስትመጣ ወደ ኢትዮጵያ ከሆነ ልክ ኤርትራን ሲሻገሩ ወደ ኢትዮጵያ ሲገቡ ያለውን ስዕል በታሪክ ክስተት የሚስል ስዕል ተራኪ ስዕል ተብሎ ይጠራል። የኢትዮጵያውያን ሰዓሊያን የተለያዩ ሰዓሊያን በተለያየ ዘመን ተነስተዋል። የራሳቸው የሆነ የአሳሳል ጥበብ ነበራቸው። በ19ኛው ክፍለ ዘመን የነበሩት አባ ጽዮን ይባላሉ። በዘርዓ ያዕቆብ ዘመነ መንግስት የነበሩ ናቸው። በዳግማዊ ዮሐንስ ገዳም የነበሩ ናቸው እና iconography ወይም ደግሞ የገበታ ስዕል ብለን የምንጠራውን በዓለም አቀፍ ደረጃ የታወቁበት ስዕል ነው። ልክ እንደዚህ አይነት ማለት ነው። ከዛ በ17ኛው ክፍለ ዘመን ፒካሶን ታውቁት ይሆናል። ፒካሶ በ geometric አሳሳሉ ይታወቃል ተብሎ ቀደምት ነው ተብሎ የሚጠራ ነው። እሱ ማለት በ19ኛው እና በ20ኛው መቶ ክፍለ ዘመን የነበረ ነው። ከዛ በፊት ግን የኢትዮጵያዊ ሰዓሊ ባስልዮስ ይህንን ጂኦሜትሪ የምንለውን ወይም ደግሞ ስነ የሚባለውን ስዕል ቀድሞት ይስል ነበር። ያ ማለት ከ200 ዓመት እና ከ300 ዓመት በፊት ይስላቸው ነበር። ሰዓሊ ባስልዮስ የሚታወቀው በእርኩም ወርቅ ይችኛዋን እንደ signature ወይም እንደ ፊርማ ይጠቀምባት ነበር። ስለዚህ እርኩም ወርኳ ከታየች ሰዓሊው ባስልዮስ ነው ማለት ነው። የሀረግ አሳሳል ጥበብ ሰዓሊው ይማርና ብዙ ሚስጥር ቀለማትን የሚጠቀማቸው ቀለማት አሉ። ከዛ ውጪ ሚስጥር እንዲጠነቅቅ ብዙ አይሰማም። ያ ማለት ሚስጥራት አሉት፣ ምሳሌያት አሉት። በራሱ እመቤታችን በጾታ ትመሰላለች፣ በሀረግ ትመሰላለች እና የእመቤታችን ምሳሌ ነው። አንዱም ደግሞ የደም ስር አይነት ስናየው የክርስቶስን ግርፋት ምሳሌ ይሆናል። ግን አንድ የሀረግ ተማሪ ትምህርቱን ከጨረሰ በኋላ ሀረጉን እንዲራቀቅበት ይፈቀዳል። እነዚህ ስዕሎች በ18ኛው እና በ19ኛው ክፍለ ዘመን የነበሩ ናቸው። በ18ኛው ክፍለ ዘመን ሰዓሊያን ሲራክ፣ አስበርኮይ፣ ፋንታሁንና ሕዝቅኤል፣ በተለይ ደግሞ ሕዝቅኤል በጣም ገኖበት የነበረ ዘመን ነው። በ19ኛው ክፍለ ዘመን ደግሞ ሰዓሊ አለቃ ወልደመድኅን ይታገሱ፣ ሰዓሊ አለቃ ገብረስላሴ፣ ሰዓሊ በላቸው ይመር ይታወቃሉ። እነዚህ ሰዓሊያን ሩፋኤል ቤተክርስቲያን ሄዳችሁ ከነበረ የሰዓሊ አለቃ ገብረስላሴን ታገኛላችሁ። እዚህ እስጢፋኖስ ወይም ኡራኤል ከሄዳችሁ ደግሞ የሰዓሊ አለቃ ወልደመድኅን ይታገሱን ታገኛላችሁ። የሰዓሊ በላቸው ይመርን ደግሞ አንኮበር ስላሴ ሀረር ማግኘት ትችላላችሁ። በተለያዩ ጊዜ ዓለም አቀፍ ኤግዚቢሽኖችን ተሳትፏል። ሰዓሊ በላቸው ይመር አልተሳተፉም፣ ግን ሜዳሊያዎች ሸልመዋል በስራቸው ማለት ነው። እና ሐመረ ብርሃን ይህንን ጊዜ የነበረውን ስዕል ለማስቀጠል ነው የሚሞክረው። አንድ ስዕል ሐመረ ብርሃን ላይ የሚሳለው ገድላቱ ተነበው፣ አሁን አንድ ጻድቅ ወይም ቅዱስ ከነበረ ገድላቱ ይነበባሉ። በድሮ ጊዜ የነበሩት ስዕሎች ይታዩና ተነበው የሚመጣለትን መንፈስ ቅዱስ የገለጸለትን ይስለዋል። ኢትዮጵያዊ የሆነውን አሳሳል ጠብቆ ሚስጥሩን ጠንቅቆ ይስለዋል ማለት ነው። ውስጥ ገብታችሁ ስዕል ክፍል የምታያቸው ስዕሎች የተሳሉት እዚሁ ሐመረ ብርሃን በተማሩ በተለያየ ጊዜ የተማሩ ሰዓሊያን ነው። እና ሐመረ ብርሃን ከመጣችሁ አይቀር ሐመረ ብርሃን ይህንን አሁን የብራና ስራውንም ስዕሉንም ለማስቀጠል የሚሞክር ነው እና የንግባይኪ በጥንተ ነገር የሚለው ላይ ሁላችንም እንድንሳተፍ ይፈልጋል። እውቀት ያለው በእውቀቱ መሳተፍ ይችላል። ገንዘብ ያለው በገንዘቡ ሊሆን ይችላል። ጥበቡም ያለው በጥበቡ መሳተፍ ይችላል። ስለዚህ ነቅንቅ የሚለውን ለማስቀመጥ ይሄኛው ስዕል እሺ ጨርስ ከት ማለት በፊት ከበፊት የተገኘ ስዕል ዮሐንስ ራእይ ላይ ያለው ክርስቶስ አሁን በበግ ይመሰላል መጽሐፍ ቅዱስ ላይ።
ግን የሚገኝበት means ካለ ብዙ ስላለው ውስጥ ግን እነዚህ ስዕሎች የሉም። ልክ አሁን ምንድነው documentary በሉ ጥናት የሚያጠኑት ብዙ ጊዜ ነጮች ናቸው ስለኛ ስዕሎች፣ እና ከነሱ ነው ሐመረ ብርሃን እንኳን source ኡን የሚያገኘው ከነሱ ነው አብዛኛው።
እናመሰግናለን።
በመጀመሪያ ሐመረ ብርሃን የተመሰረተው ከ5 ዓመት በፊት ነው እና እስከ ዛሬ ድረስ በስድስት ዘርፎች ተከፋፍለው የተለያየ ስራዎች እየሰራ የሚገኝ ትልቅ የብራና መጽሐፍት ድርጅት ነው ማለት ነው። እና ስድስት ዘርፎች አሉ በውስጡ የሚሰራበት፣ እና በእነዚህ ስድስት ዘርፎች ነው አውደ ርዕዩን ክፍት አድርጎ እናንተን የጋበዘው ማለት ነው። የመጀመሪያው ዘርፍ መጀመሪያ ያያችሁት የመጽሐፍት ክፍል ይባላል። በዚህ ክፍል ውስጥ እንግዲህ ጥንት አባቶቻችን እንደሚያደርጉት የኔና የእናንተም ትውልድም ብራና ዳምጠው ቀለም በጥብጠው የተለያዩ መጽሐፍት የሚጻፍበት ክፍል ነው ማለት ነው። መጀመሪያ ያያችሁት እስከ ዛሬም ድረስ ከ100 በላይ የሚሆኑ መጽሐፍት ተጽፈዋል። የሁለተኛው ክፍል የስዕል ክፍል ይባላል። አሁን ያላችሁበት ክፍል ማለት ነው። እናም ሀገራችን ኢትዮጵያ የራሷ የሆነ የዘመን አቆጣጠር፣ የራሷ የሆነ የሕክምና ዘርፍ እንዳላት ሁሉ የራሷ የሆነ የአሳሳል ዘይቤ አላት ማለት ነው። ሐመረ ብርሃንም እዚህ ላይ መሰረቱን በማድረግ የተለያዩ ስዕላትን በመሳል የሚገኝ ድርጅት ነው ማለት ነው። እና more focus አድርገው የሚስላቸው በ16ኛው ክፍለ ዘመን የነበሩትን ስዕላት ነው። እነዛ በ16ኛው ክፍለ ዘመን የነበሩ ስዕላት የአሁኑንም ዘመን ያማከለ ነው፣ የጥንቱንም ዘመን ያማከለ ነው። ጥንት ቅዱሳን ስዕላት ሲሳሉ አይናቸውን ትላልቅ፣ አፋቸውን ጠበብ አድርገው ይስሏቸዋል ማለት ነው። ይህ ያደረጉበት ምክንያት የራሳቸው የሆነ ምክንያት አለ። በአሁን ዘመን ደግሞ proportion ወይም ደግሞ ልኬት የሚባሉ ነገሮች አሉ ማለት ነው። እና መሀል ላይ ያለው የ16ኛ ክፍለ ዘመን የሁለቱንም ያማከለ በመሆኑ focus አድርግቶ በዛን ጊዜ የተሳሉ ስዕሎችን አሁን በመሳል ላይ ይገኛል። እና በዚህ ክፍል ውስጥ እንግዲህ በቆዳ ላይ እና በገበታ ላይ ይሳላሉ ማለት ነው። የገበታ ስዕል የምንላቸው እንግዲህ ጥንት አባቶቻችን ወደ መንገድ ሲወጡ በእጃቸው ይዘዋቸው የሚንቀሳቀሱ ስዕላት ጸሎት ማድረጊያ ነው ማለት ነው። አሁን ለምሳሌ ወደ አንድ መንገድ ወጥተው ጸሎት ማድረግ ሲፈልጉ ይሄኛው የሚከፈትና የሚዘጋ ልክ ጸሎት ሊያደርጉ ሲሉ ይከፍቷቸውና ጸሎት ካደረጉ ጸሎታቸውን ከጨረሱ በኋላ መልሰው ዘግተው ያስቀምጧቸዋል ማለት ነው። እነዚህ እንዳለ የምታያቸው ቆዳ ላይ የተሳሉ ስዕሎች ናቸው። More ደግሞ ቅዱሳን ስዕላት ሲስሉ የበሬ ቆዳ ላይ ይስሉታል። ይሄኛውን ቆዳ ላይ ማለት ነው። ጽሁፍ ደግሞ የሚጠቀሙት አብዛኛውን ጊዜ የፍየል ቆዳ ላይ ቀለምም ስለሚይዝ በዛ ላይ ይሰራሉ ማለት ነው። የሶስተኛ ክፍል እንግዲህ የሀረግ ክፍል ይባላል። እዛ ጋር የምታዩት የሀረግ ክፍል ይባላል። እና ሀረግ የምንለው እንግዲህ ላለፉት 100 ዓመታት ከቁንጮ ጋር እያደገ የመጣ ትልቅ የሀገራችን ሀብት ጥበብ ነው ማለት ነው። እና በዚህ ክፍል ውስጥ ሀረግና ሀረግ ነክ የሆኑ ነገሮች የሚሰሩበት ክፍል ነው። መጀመሪያ ነጥብ ካሰመረ በኋላ ነጥብ ያነጥባል ማለት ነው። ነጥቦቹ ካነጠበ በኋላ እያንዳንዱን ነጥብ እየገጣጠመ ልክ እንደዚህ ሀረጉን ክፍልፋዩን ይሰራል ማለት ነው። እና ልክ ይህንን ከጨረሰ በኋላ ቀጥታ የሚወስደው ወደ ቀለም ነው። አሁን ቅርጾቹ ካለቀ በኋላ ቀለም ይቀባቸዋል ማለት ነው። ቀለም ከተቀቡ በኋላ ይነቀሳል ወይም ደግሞ ይጠረዛል። መነቀስ ማለት ውበት እንዲኖረው ልክ እንደዚህ ነው ያሳያቸው። ልክ እንደዚህ በጥቁር ቀለም ዳርዳሩን ይነቅሷል ማለት ነው። መጀመሪያ እንደዚህ ቀለም ብቻ ይቀባል።
እና ካልተነቀሰ ደግሞ ብዙም ውበት አይኖረውም ማለት ነው። ልክ ቀለም ቀብቶ እንደጨረሰ እርግጠኛ ሲሆን ቀጥታ ወደ ንቀሳ ይገባል ማለት ነው። እና ሀረግ ለተለያዩ ነገሮች እንጠቀምበታለን። የመጀመሪያው ለውበት ነው። ሁለተኛው ደግሞ ለአንቀጽ ለመከፋፈል ነው። አሁን ለምሳሌ ውዳሴ ማርያም ላይ የሰኞ ውዳሴ ማርያም፣ የማክሰኞ ውዳሴ ማርያም የሚል ነገር አለ። ልክ የሰኞን ጨርሶ ወደ ማክሰኞ ሲገባ በሀረግ ከፋፍሎ ወደ ሁለተኛው ክፍል እንዲገባ ያደርግበታል ማለት ነው። ሌላው ደግሞ ጥንት አባቶቻችን ስዕል ሲጀምሩ መስማት የተሳናቸው ነበር። ማለትም ስዕሉን አይተው ስለዛ ነገር እንዲረዱ። አሁን ለምሳሌ እዛ ጋር የምታዩት የጌታችን ስነ ስቅለት በቀራንዮ በዕለተ ዓርብ እንደተሰቀለ የሚያሳይ ስዕል ነው ማለት ነው። አንድ መስማት የተሳነው ያንን ስዕል አይቶ ዕለተ ዓርብ አምላኩ ለእርሱ ስለከፈለው መስዋዕትነት ይረዳል ማለት ነው። ያንን በማሰብ መቀስ ተደርጎ የተጀመረው በዚህ ምክንያት ነው ማለት ነው። እና ቀጣይ ደግሞ
እሺ፣ እናመሰግናለን።
እዚህ ጋር የምታዩት የክረምት የትምህርት መርሃ ግብር ነው። Summer camp ነው እና ከ7 እስከ 14 ዓመት ያሉ ህጻናትን ተቀብለን ግብረ ገብ፣ የበገና ትምህርት፣ ድጎሳ እንዲሁም ደግሞ ተግባራቶችን እናስተምራለን። በበገና ስለዚህ ባለፈው ዓመት የተመረቁ ህጻናት ያው እኛ ከተቀበልናቸው በኋላ ሁሌ ሌሊት 10 ሰዓት 10 ሰዓት ላይ የአብነት ትምህርት አለ፣ ይቀሰቀሳሉ ማለት ነው። ከዛ ይህን ከተማሩ በኋላ ቀጥታ የሚሄዱት ወዴት ነው? ወደ ጸሎት ፕሮግራም ይሄዳሉ ማለት ነው። ከዛ የቁርስ መርሃ ግብር አላቸው። ቁርሳቸውን ከበሉ በኋላ ደግሞ የስዕልና የሀረጋት ትምህርት ይሰጣቸዋል በምታዩት መሰረት። ከዛም ሌሊት 10 ሰዓት ላይ የተማሩትም ይከልሳሉ ማለት ነው። ንባብ የሚማር ንባብ ይማራል። ምሳቸውን ከተመገቡ በኋላ ደግሞ የተግባረ ስራዎችን፣ የእጅ ስራዎችን ማለት ነው፣ ድጎሳን፣ ማህደር ስራንና እንዲሁም ደግሞ የቁም ይማራሉ። ይቀሰቀሳሉ። ህፃን እንደመሆናቸው መጠን ደግሞ ያው እግራቸው ማድረግ ስላለባቸው ጨዋታ ይጫወታሉ።
አመስጋኝ አንደበት አሸብሻቢ እጆች አዘጋጀ እንዲል በመዝሙሩ።
ከዛ ይህን ካደረጉ በኋላ ደግሞ ማታ ላይ የሰርክ ጸሎት አለ፣ የመሐረና ጸሎት ማለት ነው። በዚህም ስለ ሀገር፣ ስለ ወገን፣ ስለ ቤተሰባቸውም ይጸልያሉ። በዛውም ጸሎት እንዴት እንደሆነ ይማራሉ ማለት ነው።
ዳዊት
ይህ የእራት መርሃ ግብራቸው ነው። ይሄ ደግሞ ጸሎተ ሐሙስ ላይ ሕማማት ላይ እንደምናውቀው ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ ትህትና እንዳስተማረ እነሱም ያንን ለመማር የመምህራኖቻቸውን እንዲሁም የወንድም እህቶቻቸውን እግር እርስ በርስ ይተጣጠባሉ ማለት ነው። በዚህም ትህትናን ይማራሉ።
አድያመ ኢትዮጵያ ይውጣ
የሚሰበሰቡት ሁሌ አርብ አርብና የቅዱስ ዮሐንስ አፈወርቅ ዕለት ይዘክራሉ ማለት ነው። ዝክሩን ራሳቸው ናቸው የሚያዘጋጁት እና ለነዳያን ይመጸውታሉ፣ መስጠትን በዛው ይማራሉ ማለት ነው። ክረምት ላይ እንደሚታወቀው ትልቁ በዓል ደብረ ታቦር ነው እና በጣም በደማቅ ሁኔታ ራሳቸው እንደዚህ አዘጋጅተው ያከብራሉ ማለት ነው። እና እሑድ እሑድ ደግሞ ትምህርት አይኖራቸውም። እሑድ እሑድ የሚደረገው አድባራት ገዳማትን እየሄዱ እየተሳለሙ በረከት ይቀበላሉ።
በያሬዱ ዜማ
ይሄ ደግሞ ያው 2 ወሩ ካለቀ በኋላ የመዝጊያ መርሃ ግብር ነው። ወላጆች የልጆቻቸውን የስራ ውጤት የሚያዩበት ቀን ማለት ነው እና ልጆቹ የሰሩትን በጠቅላላ ለወላጆቻቸው የተማሩትን ያሳያሉ።
የሚያገለግሉ መላእክት።
እና ይሄ የምትመለከቱት ስዕለ አድኅኖ ህፃናቶች የሰሩት ነው።
ከአድያመ ኢትዮጵያ ይውጣ
ያው እዚህ ጋር ሲለያዩ ነው ያለው። በጣም ተላምዶ ስለነበረ መለያየት ከብዷቸው ነበረ። ግን ያው እንደተለያዩ አይቀርም። ሁሌ በየወሩ በ12 በ12 ይሰበሰባሉ። የቅዱስ ዮሐንስ አፈወርቅን ይዘክራሉ። ከሰኞ እስከ ዓርብ ከዋለ ደግሞ ቅዳሜ ይመጡና እሑድን ቅዳሜ እኛ ጋር አድረው እሑድን ስጋ ወደሙ ተቀብለው ወደ ቤታቸው ይሄዳሉ ማለት ነው። እናንተም ህፃን ልጅ ካላችሁ በልጅነታችሁ
እናመሰግናለን። በርቱ።
በሰላም መጣችሁ። እስካሁን ሁለት department ኦችን አይታችኋል። ሐመረ ብርሃን ስራዎቹን የሚሰራው በ department እየከፋፈለ ነው። መጀመሪያ የብራናውን department አይተናል። ቀጣይ የስዕሉን፣ አሁን ደግሞ ተግባረ እድ ስር ያሉትን ሁለቱን department ኦች እናያለን። በመጀመሪያው የአንጥረኛ department ነው። ሁለተኛው ደግሞ የእንጨት ክፍሉ ወይም የእንጨት ፍልፍል ስራው ነው። ከላይ የምታዩቸው መስቀሉ፣ አልባሳቱ፣ ከበሮ በሙሉ የሚሰሩት በእጅ ነው። ወይም ማዕድናትን ወርቅ፣ ብር ወይም ነሐስን በመጠቀም አሊያም ደግሞ እንጨቶችን በመጠቀም የምንሰራቸው ስራዎች ናቸው። ከአባቶቻችን ያመጣናቸው የወረስናቸው ስራዎች ናቸው። ታሪኩን ስንመለከት በ1636 ዓመተ ምህረት በደንብ እየጎላና እያደገ የመጣበት ሰዓት ወይም ኢትዮጵያ ከሀያላን ሀገራት ውስጥ ተርታ የነበረችበት ሰዓት ነበረ እና የእንጨት ፍልፍል ስራውን ስናይ እንጨትን በመፈልፈል የምንሰራቸው ስራዎች ናቸው። መስቀሎችን፣ በሮችን እንዲሁም የመጽሐፍ ቅዱስ ሽፋናቶችን መስራት እንችል ነበረ በእንጨት። አሁንም እዚህ እየሰራን እንገኛለን። ከስር የምናያቸው ደግሞ ጽናውን፣ መስቀሉን እንዲሁም አክሊሉን ማዕድናቶችን በማቅለጥ የምንሰራቸው ስራዎች ናቸው። ወይ ወርቅ ሊሆን ይችላል ወይም ብር ወይም ደግሞ ነሐስ ማለት ነው። ከአልባሳት ጋር ስንሄድ ደግሞ ሽመናን እየተጠቀምን የምንገለገልባቸው ስራዎች ናቸው። የሸክላም ስራ እንዲሁ መቼ እንደተጀመረ አይታወቅም። እነዚህ ስራዎች ግን ከ1000 ዓመታት በፊት ተብሎ ይገመታል። እንዲሁም ደግሞ እነዚህን የሚሰሩ ሰዎች ይገለላሉ፣ ይሰደባሉ። ይሄ እንዳይሆን ደግሞ ሐመረ ብርሃን በደንብ እየሰራና እየሞከረ ይገኛል ማለት ነው። ውስጥ ገብተን ሁሉንም process ኦች እዚህ ጋር የምናያቸው ማይካዎች ናቸው። ዲዛይን ለማውጣት የምንጠቀምባቸው እቃዎች ናቸው። እዛ ጋር በምታዩት መልኩ ሰም መጀመሪያ ይቀልጣል፣ ከዛ ይጋገራል። ከተጋገረ በኋላ በደንብ ይላጋል። እንደዚህ smooth የሆነ texture እስኪሰጠን ድረስ ይላጋል። ከዛም በኋላ እነዚህን ማይካዎች አምጥተን ቅርጽ እናወጣባቸዋለን። ከዛ እነዚህን የመሰሉ ማግኘት እንችላለን ማለት ነው። ወደዚህ ቀረብ ብላችሁ process ኡን እዚህ ጋር ይቀልጣል በፊት፣ ከዛ በትሪ ላይ ይጋገራል። ከዛ እና እንደዚህ በምታዩት መልኩ ዲዛይን ይወጣለታል ማለት ነው። እዛ ጋር አልቆ ዲዛይኑ ከወጣ በኋላ ይህንን በጭቃ በደንብ ይሸፈናል። ጭቃው እንዳይፈራርስ ቃጫ ይደረግበታል ሲቦካ። ከዛ በደንብ በጭቃ ከተሸፈነ በኋላ ሁሉንም እንደምታዩቸው አፎች አሉት። ይህ አፍ የሚጠቅመን ሰሙ ካቀለጥን በኋላ ለማፍሰስ እንዲመች ነው። ስለዚህ በደንብ በጭቃ ከተሸፈነ በኋላ በተፈጥሯዊ መንገድ ይሄንን አሁን ይሄ ሰም አይደለም።
ሰሙን ነው እዚህ ውስጥ የምንከተው። እሺ።
ከዛም በኋላ ይሄንን በደንብ በጭቃ እንሸፍነዋለን። ከዛ በተፈጥሯዊ መንገድ እንዲደርቅ እንተወውና ካለቀ በኋላ ከደረቀ በኋላ እሳት ውስጥ ከጀርባችሁ የምታዩትን ማሽን በመጠቀም እሳት ውስጥ እንከተዋለን። በድሮ ጊዜ ወናፍ ነበር የምንጠቀመው። አሁን ግን ስራን ለማቅለል ኤሌክትሪኮችን እንጠቀማለን ማለት ነው። ከዛ እሳት ውስጥ ከገባ በኋላ ሰም በባህሪው እሳትን መቋቋም አይችልም። ስለዚህ ይቀልጣል። ከቀለጠ በኋላ እነዚህ ባዘጋጀናቸው አፎች ውስጥ እናፈሰዋለን፣ ያስገባነውን ሰም ማለት ነው። ስለዚህ ውስጡ ይህንን ቅርጽ ይይዝልናል ማለት መጀመሪያ የሰጠነውን የሰሙን ቅርጽ ይይዝልናል። በእሱ ቦታ ደግሞ ቅድም ከነገርኳችሁ ሶስት ማዕድናት ወይ ወርቅ ወይም ብር ወይም ነሐስ አቅልጠን እንጨምረዋለን ማለት ነው። እሱም እንደዚሁ ከቀለጠ በኋላ ይህንን ሸክላውን አፍርሰን ይህንን ማግኘት እንችላለን ማለት ነው። ይሄ ደግሞ ለአገልግሎት ቀጥታ ስለማይውል በደንብ ይጸዳል፣ ይሞረዳል። ካለቀለት በኋላ እነዚህን የመሰሉ መስቀሎችን እንዲሁም ጽናጽሎችን ማግኘት እንችላለን። እዚህ ጋር ያሉት የማጽጃው የመሞረጃው እቃዎች ናቸው።
ይህ ቅርጽ አሁን እናንተ ያወጣችሁት
እዛ ጋር በምታዩት መልኩ በሰሙ ቅርጽ አውጥተን ነው የሚሰሩት። ይህ ነሐሱ ነው። በዚህ እቃ ውስጥ አድርገን እናቀልጠዋለን።
ለማንቋቋም
ከዛ እዛ ውስጥ እነዚህ በሙሉ እየቀሩ ያሉ ስራዎች ናቸው። ግን እዚህ በደንብ ለመስራትና ስራውን ለማስፋፋት እየተሞ የእንጨት ክፍሉን እናያለን።
ትልቁ ስራ ይሄ ነው። የሚጠይቀው ሀገር የሚጠይቀው
ማንኛውንም እንጨት ለአገልግሎት አናውለውም። ስለዚህ ዋንዛ ወይም ቀረሮ የሚባለውን እንጨት እናመጣና እዚህ ላይ ዲዛይን አውጥተን ከዛም በኋላ እነዚህም እቃዎች በመጠቀም መሮና ከተርን በመጠቀም እየፈለፈልን የሚሰሩ ስራዎች ናቸው። ግን እነዚህንም ስራ ለማቅለል ሲባል አንዳንድ ዘመናዊ ማሽኖችም አሉ ማለት ነው። በደንብ ካለቀለት በኋላ ይህንን ይሰጠናል። እንደዛ ነው ሲመጣ የሚመጣው መጀመሪያ ላይ። ስለዚህ አሁን ያኛው የማይበቃ ከሆነ በኮላ ይደረግና ይቀጠልበታል ከጎኑ። አሁን ደግሞ የሸክላ ስራ እናያለን። ሸክላ ሲመጣ በዚህ መልኩ ነው የሚመጣው መጀመሪያ ላይ። ከዛም በኋላ ተሰጥቶ ይደርቃል። ከደረቀ በኋላ ድጋሚ እናርሰዋለን። መጀመሪያ ይህንን እንጠቀም ብንል አይመችም፣ ውስጡ ድንጋይ ስላለው ይህንን ድጋሚ አድርቀን ነው የሚቦካው። ገል ወይም ደግሞ ደንባቅ የሚባለውን አፈር በመጠቀም ድጋሚ ይቦካል። ከዛ ለመታዘዝ ይመቻል ማለት ነው። ስለዚህ እሱን የምንፈልግበትን ቅርጽ እናወጣለን። ካወጣን በኋላ ሲደርቅ ይህንን ይመስላል። ይሄ ደግሞ በብርጭቆ ወረቀት በደንብ ይታሽና ይሄኛውን አፈር ቦረቦራ የሚባለውን አፈር እንደ ቀለም በመጠቀም እንቀባዋለን። እሱ ከደረቀልን በኋላ ዘይት እንቀባዋለን። ከዛ በዚህ በመግለጫ ጨርቅ በደንብ ይታሻል። ስለዚህ ሻይን የሚያደርግ ሸክላን ይሰጠናል። ይሄንን ቀጥታ ለአገልግሎት አናውለውም፣ ይፈርሳል። ስለዚህ በደንብ እሳት ውስጥ በኩበትና እንጨትን በመጠቀም እሳት ውስጥ በደንብ እንዲቆይ ይደረጋል። ከዛ ካለቀለት በኋላ ይህንን ይሰጠናል። እንዲጠቁር ከፈለግን በባህር ዛፍ ቅጠል ወይም ደግሞ በሰጋቱራ እነሱ በሚወጣው ተረፈ ምርት ይሸፈንና እሳት ውስጥ ይገባል ማለት ነው። እንደዛ ከሆነ ይጠቁራል። ከዛ ያለቁላቸው ስራዎች እነዚህ ይመስላሉ።
ካፈሩ አይደለም ጥልቀቱ ማለት ነው። ከእሳቱ በኋላ
ከሁሉም ያልጠፉ ተብለው የሚታሰቡ ስራዎች ውስጥ አንደኛው ሽመና ነው። ይሄኛው ድር ይባላል። ይሄ ደግሞ መወርወሪያ ነው። ውስጡ ማግ አለ። ድርና ማጉን እያስማሙ ነው የሚሰሩት። እዚህ ጋር መወጠሪያ አለ። ይሄ መን ይባላል። ይህንን እየተጠቀመ ይሰራል ማለት ነው። የለም ሀበሻ ልብስ፣ የተለያዩ አልባሳቶችን ይህንን በመጠቀም ነው የምንሰራው። እስካሁን ያያችኋቸው ነገሮች በሙሉ ለአውደ ርዕይ ብቻ ሳይሆን ሐመረ ብርሃን እየሰራቸው ያሉ ስራዎች ናቸው እና መግዛትም ማዘዝም የምትፈልጉ ከሆነ ፊት ለፊት የሽያጭ ማዕከል አለ፣ እዛ ማግኘት ትችላላችሁ። እንዲሁም እንዳለ ያለቀላቸውን ስራዎች ከመጀመሪያ ጀምሮ ያያችሁትን ትልቁ አዳራሽ ውስጥ ማግኘት ትችላላችሁ። ከዚህ ጀምሮ ያለውን ነገር ግን እየሞከራችሁ ፈተላውንም እዛ ጋር በብራና ላይ ስም መጻፍ አለ። ፊት ለፊት የምታዩት ጠረጴዛ እዛ ላይ ስማችሁን ጽፋችሁ ሽመናውንም መሞከር ከፈለጋችሁ ሞክራችሁ ማዘዝ ትችላላችሁ።
እናመሰግናለን።
በጣም እናመሰግናለን።
አጥረኛው ክፍል
የኛ
ሆዴ ሆዴ ልመድ እባክህ ሆዴ ልመድ ሆዴ ልመድ የለኝምና ዘመድ ሆዴ ልመድ እባክህ ሆዴ ልመድ ሆዴ ሆዴ ሁን ዋሻ እባክህ ሆዴ ሁን ዋሻ ሆዴ ሁን ዋሻ የለኝምና መሸሻ ሆዴ ሁን ዋሻ እባክህ ሆዴ ልመድ።
የመጀመሪያው ስራ ነው። ወደፊት በርካታ ስራዎችን በዚህ መልክ የምንሰራ ይሄኛው የመድኃኒዓለም ከመስቀል ሲያወርዱት ዮሴፍና ኒቆዲሞስ የሚያሳይ
አይዞህ።
ወደዚህ ስንመጣ ኩራተሮች የሚባለው ስዕል ነው።
ምን?
መድኃኒዓለም እዚያ ጋር ስላለ ደግሞ አለ። ወደዚህኛው ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በሆነበት ሰዓት የተደረጉትን አበይት አበይት ነገሮች ለማካተት ተሞክሯል። እንደምታዩት በተሰቀለበት ፀሐይና ጨረቃ፣ ፀሐይ መልኳን ቀይራ ነበር፣ ደም መስላለች። ጨረቃ ደግሞ ጨለማ እንደነበረ፣ ከመስቀሉም ጫፍ ላይ ኢየሱስ ናዝራዊ ንጉሠ አይሁድ የሚል in an abbreviation የተጻፈው ተብሎ እንደተጻፈበት ያሳያል። ቅዱስ ዑራኤል ደግሞ እንደዚሁ በብርሃን ዋንጫ ደሙን ቀድቶ በዓለም ዙሪያ እንደረጨው በብርሃን ጭራ በብርሃን ዋንጫ ያን እንዳደረገ ወይም ደግሞ የክርስቶስ ደም እንዳልነጠበ ለማሳየት ቅዱስ ዑራኤል በዚህ መልክ ተስሏል። ፀሐይና ጨረቃ እንዲሁ መልካቸውን ከለወጡ በኋላ ደግሞ ከዋክብት እንደረገፉ የሚያሳይ ነው። ወሚካኤል ተደመ ወሚካኤል አርምሞ ገብርኤል ተደመ፣ ሚካኤል ዝም እንዳለ ገብርኤል ደግሞ እንደተደመመ ለማሳየት እሱ ፊቱን ገጽቷል። ሚካኤል ደግሞ አፉን ይዞ ተስሏል። ገብርኤል ከመደመሙ የተነሳ አምላኬን ሰቀሉት ብሎ መስቀሉን አውጥቶ፣ ማነው ሰይፉን አውጥቶ ሊቀስፋቸው በነበረ ሰዓት እግዚአብሔር አምላካችን ደግሞ በቸርነቱን ምሕረቱን ልኮላቸው እንደተዋቸው መጨረሻም ቅዱስ ገብርኤል የመዘዘው ሰይፍ የወረውረው የቤተ መቅደስ መጋረጃ ለሁለት እንደከፈለ የሚያሳይ ተደርጎ ተስሏል። እመቤታችንና ቅዱስ ዮሐንስ ደግሞ ተስሏል። እስከ መስቀሉ ግርጌ ድረስ የተከተሉት ሁለቱ እመቤታችንና ቅዱስ ዮሐንስ ናቸው። ሁለቱ እንደዚህ ሲያደርጉ ተስሏል ማለት ነው። በዚያ በኩል የምታዩት ደግሞ ሰፍነጉና ውሃ ተጸማሁ ባለ ጊዜ መጨረሻ ላይ ብንሰጡት ሐሞትና ከርቤ አድርገው ቀላቅለው ሰጥተውታል። ያው በሰፍነግ ጨምሮ መጨረሻም ላይ ቀመስ አድርጎ ተጉመጥምጦ እንደተፋው ያሳያል። በዚህ በኩል ደግሞ ከጎኑ ውሃና ደም እንደፈሰሰ ለማጠየቅ በጎኑ የተወጋው ለማሳየት ተሞክሯል። የቅዱስ ቁርባን ምሳሌ ነው ይሄ ማለት ነው። የአዳም አጽም እዚያ ጋር እንዲሁ ይታያል። ሊቃውንት በተለያየ አይነት አሳሳል ይስሉታል። ኩራተ ርእሱ ራሱን በዘንግ እንደተመታ ፀጉሮቹን እንደነጩት የሚያሳይ ስዕል ነው። እንደውም ሲስሉ ይሄኛው ሀረግ የምታዩት አክሊለ ሦኩ በአረበኛ እንደተጻፈ የአረበኛ ጽሑፍ እንዳለና ኢየሱስ የሚል ትርጉም እንዳለው ሁሉ አመስጥረው ይናገራሉ። እኛ አረበኛውን በደንብ ስለማናውቀው እንጂ እንደዚህ አይነት ነገሮች አሉት። ከለሜዳ እንዳለበሱት መጨረሻ ላይ እሱ የለበሰው ልብስ ደግሞ ስረ ወርቅ አንድ ወጥ የሆነች ልብስ ናት። ምክንያቱም ልብሳቸው የተቀደደ ሁሉ ያን ጊዜ ክህነታቸው እንደተሻሩ ያመለክት ነበር። የመድኃኒዓለም ግን ልብሱ አልተቀደደም። መጨረሻ ላይ እንደውም ልብሱን ተካፍለውታል። ስረ ወጥ ስለነበረች እሷን ማመልከት ያለ ማመልከት በዚህ መልክ ተስሏል ማለት ነው።
በዛ በኩል
ይሄኛው ስዕል እንግዲህ አዳራቸውን ሙሉ ግን ሲዘርፉ እንዳደሩ የሚያሳይ ስዕል ነው። እንግዲህ 6666 ጊዜ ገርፈውታል። ይኸው ምንድን ነው ቢሉ 40 ጊዜ ነበር ያን ጊዜ የሚገረፈው። የተገረፈም አይሰቀልም፣ የተሰቀለ ደግሞ የሚሰቀል ደግሞ አይገረፍም። እሱን ግን 39 ጊዜ ከገረፉ በኋላ እንደገና ሌላው ተነስቶ እንዲሁ መልሶ ይገርፈዋል። እንደዚህ እያደረጉ 40 ሳይሞላ 6666 ጊዜ ገርፈው 40ቸው ሞልቷል። መጨረሻው ግን ያው 40 ሞልቷል ማለት ነው። 6666 ያን ለማጠየቅ እግዚኦ መሐረነ ክርስቶስ የምንለው ስንት ጊዜ ነው? 40 ጊዜ ነበረ የሚባለው፣ ነገር ግን ወደ 41 ነው የተቀየረው። አጉድለው ገድፈው ገርፈውሃል ለማጠየቅ 41 ጊዜ እግዚኦ መሐረነ ክርስቶስ ኪርያላይሶን ያለ ማለት ነው። 40 ነበር ግን አጉድለውብሃል ጨምረውብሃል ለማለት አንድ ጨመረ እንጂ 6666 ጊዜ እግዚኦ መሐረነ ክርስቶስን በል ቢባል በመሀል እንረሳዋለን። ያን ግርፋትን ለማጠየቅ ነው። እንደምታዩት መግረፊያዎቹ ብረትና የተለያዩ እሾክ እሾክ ያላቸው ብረቶች በዚህ እንዳሰቃዩት ስቃዩን በመጠየቅ በዚህ መልክ ተስሏል ማለት ነው። በአጠቃላይ ይህን ይመስላል። በርካታ ስዕላቶች አሉ። እነዚህ የቅዱስ ገብርኤል፣ ሐናንያ አዛርያ ለምሳሌ እሳትና ብረት ዝቅ ለይው ስንታዩት ምናልባት ከምታውቋቸው ትንሽ ለየት ያለ ነው። በዚህ መልክ ነው። እንግዲህ አክብራችሁ ስለመጣችሁ ወላጅ ወንድሜ እንደምታግዙ ተስፋ እናደርጋለን።
አመሰግናለሁ። እሺ እንዴት ነው? ያው ነው። መልካም ነው። እሺ Okay እሺ።
ልግባ ልውጣ?
የት ሌላ
አሁን ላይ ያለው ቤተ መቅደስ ውስጥ ያለው
እንደዚህ እንትን አይልም ይመጣል። አራት አስቀኝ። ተቀርጾ ያልተዳሰሱ የጥበበኛ እጆች።
አቤት። አዎ፣ የጸሎት ቦታ ላይ የሚደረግ የጸሎት ቤት ነው። ቅዱስ ዮሐንስ አፈወርቅ ቤት ከሰራችሁ ሁለት ቦታ ይኖራችሁ፣ አንደኛ እግዚአብሔርን የምታገኙበት፣ ሁለተኛ እግዚአብሔር ሲመጣ እናንተን የሚያገኝበት ይላል። እግዚአብሔር ሲመጣ እናንተን የሚያገኝበት ማለት እንግዳ የምትቀበሉበት፣ በእንግዳ ላይ ነው የሚመጣው እሱ። እንግዳ ቤታችሁ መጥቶ ያውቃል?
አዎ።
እንግዳ ቤታችሁ መጥቶ ያውቃል?
አዎ።
አያውቅም። እንግዳ ማለት አክስት፣ አጎት፣ ጎረቤት፣ ዘመድ ማለት አይደለም። እንግዳ ማለት የማታውቁትና የማያውቃችሁ ሰው ነው። ልባችሁ ጨክኖ እግዚአብሔር ይስጥ የምትሉት አሊያም ደግሞ በፌስታል ቋጥራችሁ ምግብ የምትወረውሩ እሱ ክርስቶስ ነበረ ማለት ነው። እንግዳ የሚባለው የማታውቁት የማያውቃችሁ ብድር በምድር የማይከፍል በሰማይ ዋጋ የሚያሰጣችሁ ነው። እንግዳ መቀበያ ቦታ ይኑረን። ሁለተኛ የጸሎት ቦታ ነው። አንደኛው እግዚአብሔርን የምናገኝበት መኝታ ቤት ቅዱሳን ስዕላት ይደረጋሉ አይደረጉም?
ይደረጋሉ።
እ? አይደረጋል። ምንድን ነው ስዕል መኝታ ቤት ይደረጋል አይደረግም?
ይደረጋል።
አይደረግም። ለምን? ለምንም አይደረግም? ያው ስጋዊ ስራ ስለምንሰራ አይደል የሚለው ሰው። በነገራችሁ ላይ አንድ ሰው ስዕል አላደርግ ለምን ኃጢአት ስለምሰራ ይላል። እናንተ ግን ክርስቲያን ከሆናችሁ እንደዚህ አትበሉ። ኃጢአት ስለምሰራ ስዕል አላደርግም ሳይሆን ስዕል ስለማድረግ ኃጢአት አልሰራም። እስኪ በሉ፣ ስዕል ስለማድረግ ኃጢአት አልሰራም።
ኃጢአት አልሰራም።
ስለዚህ በየቦታው ሊደረግ ይችላል ስዕል፣ ነገር ግን ተገቢው ክብር ያስፈልገዋል። ዝም ብሎ ማጌጫ ማሳመሪያ መሆን የለበትም። ይህን ችግር ለመቅረፍ ሐመረ ብርሃን የጸሎት corner ወይም ደግሞ prayers corner የሚባለው ለመጀመሪያ ጊዜ በሀገራችን እንዲያምርቶላቸዋል። ስዕላቱ ቦታቸውን ጠብቀው ስሉስ ቅዱስን ቅድም ካየነው እንደገና ደግሞ እመቤታችንን፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ሕማማትና መከራውን የሚገልጥ፣ በታችኛው ክፍል ላይ ደግሞ ለምሳሌ ሌሎች መጻሕፍት ካሉ ንዋያተ ቅድሳት
ዘመናዊነት የተጠናወተውን ሁሉ ወደ ልቡ ሰብስቦ መሰራት ያለበትን ሁሉ ሰርቶ ለነገው ትውልድ የራሱን ታሪክ የራሱን አሻራ አሳልፎ ታሪክ ጠባቂ ሆኖ እንዲኖር ማድረግ ስለሚችል እግዚአብሔር በዚህ ደስ ብሎኛል። ክብርና ምስጋና ለእርሱ ይሁን። በሌላ መልኩ በጣም ያፈርኩት በተለይ አሁን ከተቀመጥኩበት ቦታ አንጻር ቤተ ክርስቲያን ይህንን መስራት ነበረባት። ይህ ቤተ ክርስቲያን እነዚህን ልጆቿን አሰባስባ ልትሰራው የሚገባት ትልቁ ስራዋ ነበረ። ከዚህ ውጭ የምለው ለሐመረ ብርሃኖች በርቱ፣ ጥሩ አያያዝ ነው። ታሪካችሁን ጠብቁ።
ዘመናዊነት እንዳይቀላቀልበት ግሩም አያያዝ አይቻለሁ። በዚያው ግፉ። አንዳንድ ጊዜ ዘመናዊነትን ለመቀላቀል፣ ለማስዋብ፣ ለማሳመር እየተባሉ ከባዕድ የሚወሰዱ የሚቀላቀሉ ነገሮች ይኖራሉና እንደዚያ እንዳይኖር ጥበቃችሁ የበለጠ ይሁን። አንዱ ሲሮጥ ሌላው እየተከተለ፣ የወዳደቀ ነገር ቢኖር እያነሳሳ፣ የተዛባ ቢኖር እያስተካከለ፣ እያረመ የሚሄድ እስከሆነ ድረስ ቤተ ክርስቲያን የትናንትና ማንነቷን ይዛ ለነገው ትውልድ ለመሻገሯ ትልቅ መሰረት ነውና የትናንትናውን መሰረት ሳይናድ በትናንትናው መሰረት ላይ እያጠበቃችሁ፣ እያነጻችሁ፣ እያስተካከላችሁ ሐዋርያው ቅዱስ ጳውሎስ እንዳለው እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ ብሎ የተናገረው ብዙ ዝርዝር አለው። ስለዚህ በዚህ መሰረት ላይ የሚያንጽ ሁሉ ማንም የራሱን ስሜት የራሱን ፍላጎት በይሆናል በግምት የሚቀላቅለው ነገር ሳይኖር ያለውን የአባቶቹን ጥበብ በዚያ ዘመን ኋላ ቀር በተባለው ምንም ዘመናዊነት የለም በተባለበት ዘመን የተሰሩትን ስራዎቻችንን ለነገው ትውልድ በዚህ አይነት መልኩ ይዛችሁ እስከቀጠላችሁ ድረስ ክብር አላችሁ፣ ክብርም ይገባችኋል። ቤተ ክርስቲያን ታደንቃችኋለች። ሳይሰረዝ ሳይበረዝ ለነገው ትውልድ አዕማዶቹንም አቁሙለት። ማንም የማያናውጸው የማይገፋው፣ ማዕበልም ቢገፋው የማይገፋ፣ ነፋስም ቢነፍስ የማይወዛወዝ ሆኖ ይጸና ዘንድ በአዕማዶች የተደገፈ የጥበብ ቤት አስፈላጊ ነውና በዘመኑ ይህንን ሰርታችሁ ለነገው ትውልድ ጅምራችሁ ተሻግሮ የታሪክ ባለቤቶች እንድትሆኑ እግዚአብሔር ይርዳችሁ።
ወህያ ራሰ በካራ ተረፈ ስጋውን ካነሳ በኋላ በዚህ መራመሚያ በምትባለው ብራናውን እያጸዳው ነው የሚገኝ ማለት ነው። ኖራ ተደባልቆ የሚሰራው እኛ ጋር የምንሰራው የምናመርተው ነው። ቆዳ ንጹህ ምንጭ ብለን ስንጠራ ሌላው አንድ የምንጠቅሰው ስዕሎቻችን ነው እና ከአራተኛው መቶ ክፍለ ዘመን ጀምሮ አባቶቻችን እንዴት አድርገው እየሳሉ ነበር የመጡት። እንደ ማሳያ እነ አባ ፍሬ ጽዮን ከዳጋ እስጢፋኖስ 15ኛው መቶ ክፍለ ዘመን።
ይህ ድርጅት የሐመረ ብርሃን የብራና መጻሕፍት ጽሕፈት ቤት ጽሕፈት ድርጅት በጣም በእውነቱ ሊመሰገን የሚገባው፣ ሊበረታታ የሚገባው፣ የጥንት ታሪካችንንም የሚያስታውስ፣ እንዲሁም ደግሞ በአሁን ጊዜ ደግሞ ያለው ትውልድም ከየት ተነስቶ የት እንደደረሰ የሚያሳውቅ ስለሆነ ይህንን ተቋም ይህንን ድርጅት በርትታችሁ አስፋፉት።
ድንቅ ነው። በጣም በጣም አስደናቂ ነው።
እንግዲህ ሐመረ ብርሃን በእውነት በዚህ ዘመን ላይ መነሳታቸው እንግዲህ እንደ ስማቸው ራሱ የብርሃን መርከብ ማለት ነው። እንግዲህ ወዴት ሊያደርሱ እንደሚችሉ ከስራዎቻቸው መገመት እንችላለን።
የመጽሐፍ ልባቶችን እንሰራለን።
ሀገሬ ድንቅነሽ ጥበብና እውቀት ማናቸውን አጥተዋል ሲባል እንደ ሐመረ ብርሃን ያሉ ለዘመናት በፈጣሪ ፍቃድ ኑሪልኝ። ሐመረ ብርሃን ኢትዮጵያ ሚስጥሮች ተባረኩ። ባየሁት በጎበኘሁትና በዳሰስኳቸው መጻሕፍት እጅግ ተደንቄያለሁ። ጥንታዊውን የአባቶቻችን እውቀት ለዘመነኛው ሰው ለማስተላለፍ የምታደርጉት ጥረት አስደንቆኛል። የጥበብ አባት አምላካችን እግዚአብሔር ጥበብንና ተፈላጊነትን ያድላችሁ። ብዙ በርክቱ፣ ጠንክሩ።
ከተሰጡ ምስክርነት የተወሰዱ ናቸው። እንግዲህ ከልብ ከልብ እናመሰግናለን ቤተሰቦች፣ ይህን ይመስላል። ሐመረ ብርሃኖች እጅግ እናመሰግናለን። ከቃላት በላይ ነው፣ ስራችሁ ይመሰክራል። ከዚህ በላይ ጠንካራ እንድትሆኑ የምትለፉለት ወደ ቀድሞ ነገራችን እንመለስ ብላችሁ የተነሳችሁት ኢትዮጵያዊ ዓላማ ኢትዮጵያዊነትን፣ ሰውነትን፣ ጥንታዊ አባቶቻችንን ያከበሩትን ከብረው የከበሩበትን እንቁ የሆነው ጥበባቸውን ወደዛኛው ትውልድ ወደ በፊቱ ትውልድ እንድንመለስ የምታደርጉት እጅግ ከቃላት በላይ ነው። ያው ተግባራቸው ይገልጻል። እናመሰግናለን። እንደው በግርድፉ እናመሰግናለን ቤተሰቦች። እናንተም አሁን ጊዜያዊ መገኛቸው የሚሆነው ለጊዜው ምናልባት ካልተንቀሳቀሱ ፒያሳ አሮጌው ፖስታ ቤት ህንፃ ላይ ነው የሚገኙት። እዛ እየሄዳችሁ ስለነበረን ቆይታ እጅግ አመሰግናለሁ። ሀሳብ አስተያየታችሁን አጋሩ። ቸር ተመኙ፣ ቸር እንድታገኙ። መልካሙን ሽሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ ይሁን። ሀገራችን ኢትዮጵያ ከገባችበት መዓት ውጥንቅጥ ፈጣሪ በምሕረቱ እንግዲህ በቃችሁ ይበለን፣ ቅጣታችንን በቃችሁ ይበለን። ለሀጣን የመጣው ለጻድቃን እየተረፈ ነውና ብዙዎች እየተጎዱ ነው። ፈጣሪ በቃችሁ ይበለን። ስለነበረን ቆይታ ከልብ አመሰግናለሁ። አክባሪ ያክብርልኝ።